ሰላም ቤተሰብ፣ እንዴት ናችሁ? ትላንትና የእንግሊዝ ፕሪሚየር ሊግ ጨዋታዎች ነበሩ። ከዛም ውስጥ ማንቸስተር ሲቲ ከቶተንሃም ያገናኘው ጨዋታ ነበር። ማንቸስተር ሲቲም በአዳዲስ አሰላለፍ የተሞላ ቢሆንም ቶተናም ግን በጠንካራ መከላከልና በፍጥነት ግብን ለማግኘት የተዘጋጀ አሰላለፍ ነበር ይዘው የገቡት። ቶተናም በኢቲሃድ ስታዲየም 2-0 በአስደሳች ሁኔታ ማንቸስተር ሲቲን ማሸነፍ ችሏል። ብዙ ግምት የተሰጠው ማንቸስተር ሲቲ ነበር የዚህን ጨዋታ ለማሸነፍ፣ ግን ማንቸስተር ሲቲዎች ብዙ የጨዋታ ስህተቶች ነበሩባቸው። ከስህተቶቹ መሀል ጀምስ ትራፎርድ የማንቸስተር ሲቲ በረኛ የተሳሳተው ስህተት ሲሆን ኳስን ከፍ አድርጎ ያለማሻገር ስህተት ከሱ ፊት የነበረው የቶተናም ጆን ፋሊኒያ እሱን ስህተት ተጠቅሞ ግብ ማግኘት ችሏል። ሌላኛው defensive position ችግር ነው፣ የመከላከል ችግር ነው። የመጀመሪያው ግብ ጆንሰን 35ኛው ደቂቃ ላይ ሲያስቆጥር የሲቲን የመከላከል ድክመት በመጠቀም ጎል ማስቆጠር ችሎ ነበር። ሌላኛው attacking inefficiency ሲሆን ሲቲ በኳስ በመያዝ ከፍተኛ ቢሆንም possession ኑ 70 ነበረ፣ ግን ግብ ማግኘት አልቻሉም። ሃይላንድ ብዙ የግብ ሙከራዎችንም አላደረገም። ማንቸስተር ሲቲ አሰላለፍ ችግር ነበረበት። ሲቲዎች 70% የኳስ መቆጣጠር ቢችሉም ወደ ግብ መቀየር አልቻሉም። የማንቸስተር ሲቲ የትላንትና አሰላለፍ በቶተናም የመከላከልን አልፎ ጎል ማስቆጠር የሚችል አልነበረም። በትላንትናው ጨዋታ ቶተናም የተጠቀሙት አሰላለፍ passing strategy ሲሆን 2-0ም እንዲያሸንፉ ረድቷቸዋል። ቶተናም vertical transition ማለትም ከመከላከል ኳስ ሲያገኙ ወደ ፍጥነት ወደ ፊት በማስተላለፍ ማለትም ኳስን ጆንስ እና ሪቻርልሰን ጋር በፍጥነት ማድረስን ነበር የተጠቀሙት። ቶተናም ብዙ ጊዜ ኳስን ከቀኝ ወደ ግራ ወይም ከግራ ወደ ቀኝ በፍጥነት በማስተላለፍ የሲቲን የመከላከል ቦታ በቀላሉ በማለፍ ወደ ውስጥ መግባት እንዲችሉ አድርጓቸዋል። ሌላኛው counter attack ሲሆን ሲቲ ለማጥቃት በጣም ወደፊት ሲመጡ የመከላከል ክፍላቸው ክፍተት ፈጥሮ ነበር። ቶተናም በዚህ ላይም ተመስርቶ 3-4 አስተላለፍም ቀጥታ ወደ ግብ እንዲደርሱ አድርጓቸዋል። ሌላኛው set piece ወይም ቅድመ ስልት ነው። ሁለተኛው ግብ የመጣው ከፍተኛ ኳስን ለመቆጣጠር ወደ ሲቲ ተከላካዮች የቶተናም አጥቂዎች ሲጠጉ የነበረውን ስህተት በመጠቀም ወይም በረኛው የተሳሳተውን ስህተት በመጠቀም ፋሊኒያ ኳስ እንዲያገኝ ካደረጉ በኋላ ጎል ማስቆጠር ቻሉ። ቶተናም አሸናፊ ያደረጋቸው vertical possession፣ wing switch እና counter attack ነው። ጨዋታው የማንቸስተር ሲቲ የማጥቃት የቶተናምን የተጠናከረ የመከላከል ችሎታ አይተንበታል። የማንቸስተር ሲቲ አሰላለፍ ችግርን ነበረበት። ይህም በመጠቀም ቶተናም 3 ነጥብ እንዲያገኙ ረድቷል።